ሰላም ጤና ይስጥልኝ፣ እንደምን አላችሁ ውድ የአዜግ Entertainment ቤተሰቦች፣ እንዴት ናችሁ? ሁላችሁም ሰላም ናችሁ ወይ? በያላችሁበት የስራ መስክ፣ በያላችሁበት የዓለም ክፍል ሰላማችሁ ይብዛ ማለት ነው። ለሀገረ ኢትዮጵያም ሰላሟ ምሕረቷን እንሻለንና ዘወትር በጸሎታችን እናስባት ማለት ነው። ሰላሟም እንደዚሁ ለሀገራችን ለሕዝቦቿም ሰላም እንዲሆን የኔም በግል ምኞቴ ነው ማለት ነው። ዛሬ ምንድን ነው ላሳያችሁ የወደድኩት፣ copyright ተብዬ ባለፈው ሳምንት ይህን ቪዲዮ ለቅቄ ነበረ። እንደምታዩት ይሄ original ቪዲዮ ማለት ነው። Copyright ተብዬ መሀል ላይ የተወሰነ ደቂቃ copyright አሉኝ። ያም ሆኖ ያው እስካሁን እየጠበቅኩ ነበረ ያንን እንዲመልሱልኝ ማለት ነው። መጀመሪያ የተላከልኝ ይሄኛው ነው። የቪዲዮ ርዕስ ይሄ ነበረ። ከዛ በኋላ ደግሞ የቪዲዮ ርዕስ ይሄ ነው ማለት ነው። እንደምታዩት ይሄ ነው። Dispute ማድረግ ይችላሉ። ከዛ በኋላ ትክክለኛ የራሴ ነው ብሎ የሚያምኑ ከሆነ ያው በእነዚህ ደቂቃ በ30 ቀናት ውስጥ expired ያደርጋል ማለት ነው። ጥያቄው ምላሽ ያገኛል። እስከዛ እኔ ግን በሳምንት ነው ምላሽ የተሰጠኝ። ይህንን ምንድን ነው ያደረኩት? ያው አሁን ቀጥታ ብሄድ ምንም copyright የለም እንደምታዩት ማለት ነው። ምንም አይነት copyright የለም። ይኸው ምንም የለም ማለት ነው። ስለዚህ ይሄ ቪዲዮ ምንም copyright issue የለበትም። ስለዚህ አመሰግናለሁ፣ አንስተውልኛል ማለት ነው። ይኸው የላኩልኝ ኢሜይል ይሄ ነው። ከትናንት ከ20 ሰዓት በፊት ነው የላኩልኝ። ይሄ በነገራችን ላይ ዋናው ቻናሌ ነው ማለት ነው። ወደ 2.5 ሚሊዮን view የነበረው ነው። የተለያየ ምክንያት reused content ተብዬ ደልቻለሁ፣ demonetize አድርጎኛል ማለት ነው። ይሄኛው ቻናሌ ደግሞ መልካም ዜናው አብስረውኛል ማለት ነው። ይግባኞን ወይም ደግሞ ክርክሮን ታይቶ የቪዲዮ ከ copyright ነፃ ሆኖለታል፣ ደስ የሚያሰኝ ዜና ነው ብሎኛል። ከዛ በኋላ ያለውት የተሰራም ከዛ በዚህ ክርክር መሀል የተሰራ ገንዘብም ካለ በመካከለኛው በወሩ መካከለኛ ወር ላይ በመጨረሻ በቀጣይ ወር ገንዘቦት ይከፈለዎታል ማለት ነው። በዚህ ቪዲዮ የተሰራ በክርክር ሂደት ውስጥ የነበረው ማለት ነው። ዋናው target ይሄ አይደለም። እንዴት አድርገን ነው dispute ማድረግ የምንችለው? ማናቸውም ዝም ብሎ ከመሬት ተነስቶ copyright የሚጠይቁ ሰዎች ስላሉ እነሱን እንዴት ነው መከላከል የምንችለው? ማለትም በህጋዊ መንገድ የራሳችን ከሆነ ወይም ደግሞ የነዛ ሰዎች ንብረት ባለ ይግባኝ ባለቤት ካልሆኑ እንዴት አድርገን ነው እነሱን የምንከላከለው? የለውም። የራሴ ቪዲዮ ነበረ፣ እዚች አካባቢ ነበረ፣ የዚህ ልጅ ድምፅ ነበረ። ይችኛዋ እቺ copyright አለኝ ማለት ነው። እችኛዋ በመሀል ያለችዋ copyright አለኝ። Original ድምፅ ይሄው ራሱ ልጁ እየዘመረ እኮ ነው። ምን አስበው እንደሆነ አላቅም። Copyright ብሎ ነበረ። የመጀመሪያ የላኩልኝ copyright ይሄ ነበረ። Copyright አለብህ ብሎ ይሄንን ላኩልኝ ማለት ነው። ይሄንን ከዛ በአንድ ሳምንት ውስጥ መለሱልኝ ማለት ነው። ይሄንን ስለዚህ እንደምታዩት ይሄ አሁን በቀጥታ ብሄድ የለም፣ copyright አይኖርም ማለት ነው። ምክንያቱም dispute አድርጌ ወይም ደግሞ ተከራክሬ አስመልሼዋለሁ ማለት ነው። ያው ይህ ቪዲዮ የ copyright issue ወይም ደግሞ case የለበትም፣ monetize ማድረግ ይችላሉ ብሎ ነው አሁን የላኩልኝ ማለት ነው። በዚህ 20 ሰዓት ውስጥ የላኩልኝ ቪዲዮ ማነው ኢሜል ይሄ ነው። 20 ሰዓት ውስጥ የላኩልኝ ይሄኛው ነው ኢሜል ማለት ነው። በሳምንት ሆኖኛል ካመለከትኩኝ፣ dispute ካረኩኝ ማለት ነው። ስለዚህ አሁን monetize ማድረግ እችላለሁ። መልካም ዜና ይዘንልዎት ቀርበናል ነው የሚሉ። ስለዚህ ቪዲዮ በክርክር ሂደት ውስጥ ነበረ። ስለዚህ አሁን ተለቆልዎታል፣ እንኳን ደስ አለዎት አይነት ኢሜል ነው የደረሰኝ ማለት ነው። በዚህ መካከል በዚህ ክርክር ላይ ደግሞ ቪዲዮ ገንዘብ እየሰራ ከነበረ ግምታዊ ዋጋው ማለት ነው በክርክር መሀል ላይ በነበረው የተጨመረው በወሩ መካከለኛ ወይም መጨረሻ ወር ላይ ታስቦ የሚከፈል ይሆናል ነው የሚለው ማለት ነው። ውድ ቤተሰቦች፣ እየፈጠንኩ ይመስለኛል። እና ይሄ ነው እንትኑ። እስቲ እንዴት አድርገን ነው ደግሞ እንትን ማድረግ የምንችለው፣ እንዴት አድርገን ነው dispute ማድረግ የምንችለው የሚለውንም አብረን እናያለን ማለት ነው። ውድ ቤተሰቦች፣ dispute ማድረግ እንዴት እንደምንችል ደግሞ በቀጣይ የምናየው ይሆናል። ቀጥታ ወደ dispute ወይም ደግሞ የክርክር ሂደት ውስጥ እንዴት ነው መቀላቀል የምንችለው ማለት ነው። እሱም ቀላል ነው በጣም። ይኸውላችሁ አሁን ይሄ አዝግ ላይ ነው፣ ራሴ የቀረጽኩት፣ የሆነ ስፖርት የተሰራ የሆነ የቀረጽኩት ነው ማለት ነው ይሄ። ስለዚህ dispute ማለት አለብን። እዚች ጋር እንደምታዩት እሺ፣ እንደዚህ ከጻፍን በኋላ ምን እናደርጋለን? እነዚህን tick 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 እናደርጋለን ማለት ነው። መስማማታችን፣ ለሚመጣብን ቅጣት መቀበላችን ማረጋገጥ መቻል አለብን ማለት ነው። እዚህ ጋር signature ማስቀመጥ መቻል አለብን ማለት ነው። እዚህ ጋር ሙሉ ስማችንን ማስቀመጥ ብንፈልግ የብዕር ስማችን እዚህ ጋር ማስቀመጥ እንችላለን ማለት ነው። እኔ ምን ማለት እችላለሁ? እኔ አዝግ Entertainment እላለሁ ማለት ነው። እዚች ጋር አዝግ Entertainment፣ እዚህ ጋር አዝግ Entertainment ብዬ ፈረምኩ ማለት ነው። እዚህ ጋር ማለት ነው አዝግ Entertainment። ከላይ ያሉት እንዳለ እነዚህ ናቸው። ምክንያታችን እዚህ ጋር በነገራችን ላይ ትክክለኛ የራሳችን ቪዲዮ ካለ URL ኡ የራሳችን URL፣ የቪዲዮ ርዝመት፣ የመጀመሪያ ቪዲዮ ርዝመት፣ ከዛ በኋላ ደግሞ አሁን የተከሰሳችሁበት original ቪዲዮ፣ ያ የከሰሰው ቪዲዮ ምን አይነት እንደሆነ ማቅረብ ትችላላችሁ ማለት ነው። ከ20 ዓመት የተለቀቀ ቪዲዮ ካለ 20 ዓመት የተለቀቀውን URL እዚች ጋር አምጥተን paste ማድረግ ነው። ምክንያቱም ይህ ቪዲዮ ከ20 ዓመት በፊት ተለቋል፣ ስለዚህ የባለቤት የለውም፣ የህዝብ ነው ብለህ የማስረጃ ማቅረብ መቻል አለብህ ማለት ነው። ማስረጃ ስታቀርብላቸው እነሱ በሳምንታት በ2 በ3 ቀን አይተው ይመልሱልሃል ማለት ነው። አሁን submit እላለሁ ማለት ነው። እዚች ጋር በሳምንት ጊዜ ውስጥ ምላሽ ይሰጡኛል ማለት ነው። ውድ ቤተሰቦች፣ ይህን ይመስላል። ስለዚህ 30 ቀናት ውስጥ በኢሜይል እናሳውቆታለን የሚል ምላሽ ነው። ስለዚህ እዚችኛዋ ያለችው ማለት ስለዚህ 30 ቀን የማያቆዩትም ማለት ነው። አሁን እነዚህ አማራጭ የላቸውም ማለት already አንዴ እንትን ብለነዋል። እዚህ ጋር በነገራችን ላይ ድምፁን mute ማድረግ እንችላለን፣ ድምፁን መቀየር እንችላለን፣ እንደገና ደግሞ trim ማድረግ እንችላለን ማለት ነው። እነዚህ ሶስት ነገሮችን መጠቀም እንችላለን። የሰው በትክክል መሆኑን ካወቅን እነዚህን መጠቀም መቻል አለብን። የራሳችን ከሆነ ግን አሁን የአራተኛውን dispute ምትሏል ወይም ደግሞ ክርክር ወይም የይግባኝ ምትሏን መጫን መቻል አለብን ማለት ነው ውድ ቤተሰቦች። ስለዚህ ይሄ አሪፍ መረጃ ይመስላል ለዩቲዩበሮቻችን። ስለዚህ ምንድን ነው እችኛዋን sort parameter ሯም እችኛዋም ደግሞ ወሳኝ ነች። ልክ apply ልታደርጉ ስትሉ እዚች ጋር ትገቡና ምን ታደርጋላችሁ መሰለህ? ለምሳሌ የህፃናት ቪዲዮዎች ካሉ እዚህ ጋር ህፃናት የለኝም። ስለዚህ ለህፃናት የተዘጋጀ ቪዲዮ የለኝም ማለት ነው። ምንም ሌላ ደግሞ ምንድነው እዚች ጋር በ age restriction ካለም ደግሞ እንደዚህ ማለት ነው። የለም ከ18 ዓመት በላይ ምናምን ብዬ ይሄ ከ18 ዓመት በላይ ያልኳቸው ነው ማለት ነው። ያመጣልኛል እንዳለ ከፈለግኩኝ ማለት ነው። Copyright ስንባል እንደዚሁ ማድረግ መቻል አለብን ማለት ነው። የእኛንም ደግሞ ሰው ከለቀቀ እዚች ጋር ይመጣልን ማለት ነው። እስካሁን የኔ እንትን አላለም ማለት ነው። አዲስ ደግሞ መጠየቅ ከፈለግን እዚች ጋር እንጠይቃለን ማለት ነው። አዲስ መጠየቅ ከፈለግን ይኸው ሁላ schedule ማድረግ እንችላለን እዚች ጋር ማለት ነው። Schedule ማለት ያው የቻናሉን እንዳንጎዳው ከፈለግን፣ ምክንያቱም ልክ ሪሙቭ ስታንዳርድ ሪሙቭ ስናደርገው ምንድነው ያ ቻናል ብዙ አመት የለፋበት ሊሆን ይችላል። ልንጎዳው እንችላለን። ቤተሰብ የሚያስተዳድር ሰው ይሆናል። ስለዚህ ባለማወቅም በማወቅም የእኛን ቪዲዮ ለቆ በቀጥታ ሪሙቭ ብናደርግበት ሁለት ማስጠንቀቂያ ቢኖረው ከኛ ተደምሮ ሶስት ይሆናል። ስለዚህ ይሄ ሰውዬ ከጨዋታ ውጭ ሆነ ማለት ነው። ያ እንዳይሆን ግን ምንድነው ማድረግ ያለብን ማለት ነው? Schedule እናደርግለታለን ማለት schedule ማለት ምንድነው? የ7 ቀን schedule ማለት ነው። ይሄኛው ማለት አደገኛ ነው። በአንድ ጊዜ ነው በቃ ድምጥማጡን የሚያጠፋው ማለት ነው። በአንድ ጊዜ ነው እንትን ዩቲዩብ የሚያስወርደው ማለት ነው። እችኛዋን ግን ከመረጥን ለሰውየው የ7 ቀን እፎይታ ይሰጠዋል ማለት ነው። 7 ቀን ሲሆነው ራሱ ዩቲዩብ ያወርድልሃል ማለት ነው። 7 ቀን እስኪሞላው ግን ይጠብቅሃል፣ ይታገሳል። አንተ ካወረድከው ምንም አይነት ቅጣት አይመዘገብብህም ማለት ነው። ይቺም አሪፍ ነገር ናት ማለት መጨረሻ ላይ እንደ ቅድሙ እዚህ ጋርም የራሳችን ትክክለኛ ፊርማ እናስቀምጥለታለን ማለት ነው። አሁን ምንም የምንጠይቀው ስለሌለ ግን በሌላ ጊዜ በሰፊው የምናይበት ይሆናል ማለት ነው። ውድ ቤተሰቦች ይህን ይመስል ነበረ። በጣም አሪፍ ነበረ ማለት ነው። እንደወደዳችሁት ተስፋ አደርጋለሁ። እጅግ አድርጌ ነው የማመሰግናችሁ። ውድ የአዝግ ቤተሰቦች subscribe እያደረጋችሁ ቻናል ቤተሰብ ሁኑ ማለት ነው። አመሰግናለሁ።